ሰላም፣ ከጥቂት ቀናት በፊት ቀለበት ለማሳጠብ ሰጥቼ ነበር።
ወይዘሮ ሉሊት ባሻ?
አዎ እኔ ነኝ።
እንዴ ማሬ፣ የሰዓቴ ውስጡ ሳይዝግ አይቀርም።
ይሆናል እና ደርሶልኛል።
አዎ። እኔ የምልሽ ቀለበትሽ በጣም ውድና ያልተለመደ ነው። የት እንደገዛሽው ልትነግሪኝ ትችያለሽ?
ባለቤቴን ይገዛልኝ።
አሃ።
እና ማማሬ ይሄን ቀለበት የት ነበር የገዛልኝ?
ፒያሳ ነዋ። እንዴ እንደውም አሳይቼሽ ነበር። ለነገሩ አሁን ፈርሷል።
በጣም የሚገርም ቀለበት ነው የገዛላት።
የሚገርምህ ነገር ይህንን ቀለበትና የይሁዳ አንበሳ ያለው ቀለበቴን ተመሳሳይ ቀን ነው የገዛሁት። ልክ ግን አብዮቱ ሲፈነዳ ይሄ የይሁዳ አንበሳውን ጣልኩት።
አንቺ ፓፓፓ ባለቤትሽ በጣም ተጫዋች ነው። እኔ የምልህ ይህን ቀለበት ስንት ነው የገዛላት?
ውይ ብዙ ነው ብዙ ነው፣ ግን ለማሬ ያንስባታል።
ረስተኸው ነው አይደል?
ምን ማን እኔ? ኧረ አልረሳሁትም እንዴ።
እሱን ዝም በለው። 10,000 ብር ነው የገዛልኝ።
የሚገርም ነው የሚገርም ነው። በጣም ውድና ያልተለመደ አንጡራ ሀብት በጣትሽ ላይ ይዘሽ እንደምትዞሪ ልታውቂው ይገባል። ይሄ ቀለበት በአሁኑ ሰዓት 1 ሚሊዮን ብር ያወጣል።
ምን? እንዴት እንደዚህ ሊያወጣ ቻለ? 10,000 ነው አይደል የገዛው?
አዎ ብቻ የሁለት ወር ደሞዜን ነው የከፈልኩት።
ቆይ ምን? ያኔ ደሞዝ 1600 ብር ነበር። ያ ማለት በ3000 ብር ቀለበትን ሸወድከኝ።
አይደለም፣ more like 1900 ብር። ያው የቤት ኪራይ ምናምን አለ አይደል? እሱም
2000 እንኳን አልከፈልክም።
እባክህን አትሸውደን። እንደዛ አንጀቴ ተቃጥሎ 1900 ብር አውጥቼ የገዛሁት ቀለበት አሁን 500 እጥፍ አድጎ ሊክስ ነው ነው የምትለኝ?
እውነቴን ነው የምልህ። እንደዚህ አይነት የኦፓል ፈርጥ ያለው የድሮ ዲዛይን ያለው ቀለበት አይገኝም። ቢገኝ እንኳን በጣም ውድ ነው።
የኦፓል ፈርጥ ነው ያለው።
ይኸውልህ ዘርሽ ቅርስ ለቅርስ የሚያንከራትት ፍቅር ነበረበት። ምናልባት እንዳልከው ይሆናል።
እስኪ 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 ሊየው። እኔ እኮ ዕቃ ልግዛ።
እኔ የምለው ምናልባት የመሸጥ ሀሳብ አላችሁ?
አይ አይሆንም፣ አንሸጠውም አይደል ማሪ?
አዎ እንዴት ይሆናል እንዴ? ለዚች ውዷ ሚስቴ ሚሊዮን ያንስባታል።
አመሰግናለሁ ማሪ። ይቅርታ ግን አንሸጠው። እናመሰግናለን።
አይ ጥሩ ችግር የለም። ግን እንደው ሀሳባችሁ ከቀየራችሁ ወደ እኔ መምጣት ትችላላችሁ። እሺ።
ለካ እንደዚህ ውድ ቀለበት ነበር አድርጌ ዞር የነበረው።
አንተ ይሄ ነገር ሁሉንም ነገር አተልቆ ነው የሚያሳየው።
እንደዛ ነው።
እሺ።
ወይኔ እኔ 1.2 ልግዛ ብባል ቀለበቱን ከነእጇ ሁሉ ልሸጥለት እችላለሁ።
አረ ደስ አይልም። የጋብቻ ጥያቄ ሳቀርብላት ከሰጠዋት በኋላ እኮ ንብረትነቱ የኔ አይደለም። በእርግጥ እንደዚህ ውድ መሆኑን ባውቅ ኖሮ እስካሁን single ሆን ነበር እንጂ ቀለበቱን አልሰጣትም ነበር።
ብትሸጡት እንደሚያዋጣችሁ አስማምተህ ንገራት።
እኔ ከልምድ ነው የምነግርህ። አርፈህ ብትቀመጥ ነው የሚሻለው።
ለምንድን ነው የሚቀመጠው? የእሷ ማለት እኮ የእሱ ነው።
ይህን ቀለበት በመሸጥ ጉዳይ አንድ ነገር ቢላት አንገቱን እንደ ዶሮ ነው የምትበጥስለት። የቃል ኪዳን ቀለበት ማለት እኮ አንድ ሰው ለሚስቱ ያለውን የዕድሜ ልክ ፍቅር የሚገልጽበት ልዩ ምልክቱ እኮ ነው።
አዎ ዳኒ እውነቱን ነው።
አስባችሁታል? በዚህ ሁሉ ብር እኮ ብዙ ነገር ማድረግ ይቻላል። መኪናህን መቀየር፣ የዓመት የኳስ ቻናልህን ጨምሮ መሰረታዊ የሰው ልጅ ፍላጎቶች የሚባሉትን ነገር ማሟላት ትችላለህ።
እሺ እሺ እሺ፣ በቃ ሀሳቤን ቀይሬያለሁ። በቃ ይሸጥ። አንተ ግን ለምንድን ነው ወስነህ ማትገላግለን? ለአንተ የሚበልጥብህ የትኛው ነው? ይሄ የማይረባ መኪናና ኳስ ማየት ወይስ ትዳር?
አመሰግናለሁ ዳኒ፣ ከጥፋት ነው የታደግከኝ።
እኔ ግን ለምንድን ነው እንደ እድር ሰብሳቢ ሰሚ የሌለኝ?
ድሌ ነው።
እንዴ አባቢ የተኛ መስሎኝ ነበር እኮ።
ስልክሽ እየጮኸ ከእንቅልፌ ባያነቃኝ ኖሮማ ከቆንጆ ሴት ጋር ለ3 ሰዓት ያህል በህልሜ ስጫወት ነበር።
ማን ነበር?
በመጀመሪያ የሚሲስ ኢትዮጵያ የቁንጅና ውድድር አሸናፊ ነበረች። በኋላ ግን ቀስ በቀስ ደስታዬን አጣጥሜ ሳልጨርስ ወደ እናትሽ ተለወጠች። ይቺ ሴትዮ ግን ቆማም ፈተና የነበረች ሞታም ትፈታተነኛለች።
አባቢ ደውሎ የነበረው ማን ነው ያልኩት?
ነው እንዴ? አብዮት የሚባል ሰው ነው። እስከ 1.5 እንደሚከፍል ተናግሯል።
1.5?
አዎ እስከ 1.5። ግን ምን ልሸጡ ነው የምታስማሙት? የኔ ልጅ ያ ከንቱ ባልሽ ኩላሊትሽን ሊያሸጥሽ ነው?
አይ አይደለም።
እኮ ምንድን ነው የምትሸጡት? መቼም በዚህ ውፍረቱ የእሱ ኩላሊት እስከ 1.5 ድረስ አያወጣም ነው ወይስ የኔን ለማሸጥ እያሰባችሁ ነው?
ኧረ አይደለም አባቢ፣ ለቃል ኪዳን ቀለበቴ ነው።
ጭራሽ የጋብቻ ቀለበታችሁን አውጥታችሁ እስከ መሸጥ ደረሳችሁ። እናንተ ልጆች ሱስ ጀምራችኋል ማለት ነው። እሺ ምንድን ነው የሚያስቀምሽ?
አይደለም አባቢ፣ የቃል ኪዳን ቀለበቴን ሳሳጥብ ዘርሽ ከገዛበት በብዙ እጥፍ ዋጋ እንደሚያወጣ ሰምተን ነው።
አሃ ነው እንዴ? ታዲያ ምን ልታደርጉ አሰባችሁ? ልትሸጡት ነው?
አያንሸጠው፣ የቃል ኪዳን ቀለበቴ እኮ ነው። በእርግጥ ዘርሽ ስለሰጠኝ ነው የምወደው እንጂ ብዙም ከኔ ጋር የሚሄድ ሆኖ አይደለም። ግን መሸጥ የለበትም።
እስኪ አንድ ነገር ልንገርሽ የኔ ልጅ፣ ተቀመጨ። በ1963 አንድ ቀን ስቴዲየም አካባቢ ቁጭ ብዬ የአጋዘን ጥብስ እየበላሁ እያለሁ አንድ ሽማግሌ እየተንቀጠቀጠ ወደ እኔ ይመጣና ያችን የምወዳትን ኮፍያዬን በ10 ብር ሽጥልኝ አለ። 10 ብር በዛ ጊዜ ብዙ ብር ነው። በስሙኒ በሬ ገዝተሽ ቆዳውን በሽልንግ ትሸጨዋለሽ።
ህይወትን እኮ እናንተ ናችሁ የኖራችኋት አባቢ። በአሁን ሰዓት ስሙኒ እንኳን ለኔ ብጤ ብሰጥ ይገላምጠዋል። ይቅርታ አቋረጥኩ። እሺ ቀጥል።
በኋላ ልሽ እኔ አባትሽ 10 ብርህን እዛው ያዝ ብዬ ሰውየውን መንገድ አሻግሬ ወስጄ አንድ ቦታ አስገብቼ የሚፈልገውን ጋበዝኩትና ስንጫወት አምሽተን ኮፍያዬን በነፃ ሰጠሁት እልሻለሁ።
መስጠት ካልቀረ ለምን አልሸጥክለትም? በራስ ገንዘብ ጋብዛኸው በነፃ ኮፍያውን መስጠት ምን ይሉታል?
እኔም የሚያንገበግበኝ እሱ ነው። ይሄኔ ግን አደንዝዞኝ ይሆናል።
ምናልባት ስለወደደው ለማስደሰት ብላ ይሆናል። አንተ እኮ ጥሩ ሰው ነህ።
በቃ ይኸው አልገዛም ብያለሁ፣ አልገዛም። ይቺ እናትሽ ጥሩ ሰው ነው የምትለኝ የሆነ ነገር ልታሸምተኝ ስትፈልግ ነው። ይሄ ታክቲክ ነው። እኔ ባሻ አልገዛም።
ምን እየሰራሽ ነው ማሬ? ውዱ ቅርሳችንን እየመረመርሽ ነው?
እውነት ነው፣ ውድ ቅርሳችን ነው። ነገር ግን ብዙ ዋጋ ስለሚያወጣ ሳይሆን አንተ ስለሰጣኝ ነው ውድ የሆነው።
የኔ ቆንጆ ለአንቺ ሲያንስሽ ነው። አንድ ያለን ውድ የሆነ የፍቅራችን ምልክት ነው። ያው ምንም እንኳን አሁን ጣትሽ ላይ ማድረግ ስላቆምሽ ያ ሰውዬ ይሸጡታል ብሎ ማሰቡ በጣም ገርሞኛል። አልገረመሽም?
አዎ፣ ማስታወሻችን ላይ ዋጋ መለጠፉ ያናዳል
እኮ። በጭራሽ አይታሰብም። የፈለገ ቢያወጣ አይሸጠውም።
እንደዚህ መደምደም እንኳን አንችልም። 2 ሚሊዮን ብር ቢለን ኖሮ እንሸጥለት ነበር።
አዎ 2 ሚሊዮን ወይ ደግሞ 2.5 ሚሊዮን ብሎ ቢሆን እሺ ልንለው እንችላለን።
እውነትህን ነው። 2 ሚሊዮን ብር ቢለን ኖሮ ይህን ጆሮን ብለነዋል።
አዎ ምን ጥያቄ አለው?
ከ2 ሚሊዮን ባነሰ ዋጋ ግን አንሸጥለትም።
እንዴ አስበሽዋል ማሬ? 1.8 ቢለኝ እንዴት ነው የምሸጥለት?
ኧረ እንዴት ሆኖ?
በጭራሽ።
በእርግጥ 1.8 ትንሽ ብር ሆኖ አይደለም እምልህ፣ ያው የመኪናችንን ዕዳ ይዘጋልናል።
እሱማ አዎ በደንብ ይዘጋዋል። ግን ምን ማድረግ ይቻላል? የሰጠን 1.2 ብቻ ነው።
እሱማ ደውሎ ወደ 1.5 ከፍ አድርጎታል።
እውነት 1.5?
የሚገርም ነው። ግን ቢሆንም እንዴ እንዴት ይሆናል? ለምን እንሸጠዋለን እንዴ?
እኮ እንዴት ይሆናል? በዛ ላይ ለአንተ ከገንዘቡ ባሻገር ስሜታዊ ዋጋው ትልቅ ነው። አልበላም አልጠጣም ብለህ የ2 ወር ደሞዝን sacrifice ያረክበት ቀለበት ነው።
አዎ፣ ግን እኔ እችለዋለሁ፣ እችለዋለሁ። አንቺ ግን ቀለበቱን በጣም ትወጂዋለሽ።
እጅግ በጣም። ግን ያው
እኮ ልክ ነሽ። ምን?
እምልህ ያው ነገርየው ግዑዝ ነገር ነው አይደል?
እሱማ ግዑዝ ነው እንዴ፣ ከሰው እኮ አይበልጥም።
እሺ አይበለውና ቀለበቱ ቢጠፋ ፍቅራችን ይቀንሳል?
በጭራሽ እንዴ! እንዴት እንደዛ ይሆናል? ለተራ ዕቃ ብለን?
እኮ ታዲያስ። እሺ ቀለበቱ ጠፋና 1.5 ሚሊዮን ብር አገኘን እንበል፣ መዋደዳችን ይቀንሳል?
የኔ ውድ፣ የቱንም ያህል ገንዘብ ብታገኚ እኔ እወድሻለሁ። የፍቅራችን መሰረት ገንዘብ ሳይሆን ፍቅር ነው።
1,500,000 ብር አናቱ ላይ።
እሺ፣ እናመሰግናለን። ያው እንድታውቀው ያህል ይሄ ገንዘብ የልጆቻችን የቁጠባ account ውስጥ ነው የሚገባው። ያው በእርግጥ ለእሱ አዲስ ቀለበት እንገዛለን፣ የኔን የመኪና ዕዳም እንሸፍናለን፣ እንደገና ደግሞ የኳስም እንከፍላለን። ከዛ በተረፈ ግን ያለው በእርግጠኝነት ለልጆቻችን ነው የሚገባው።
ጥሩ ነው። እኔ የምልሽ አዲሱ ቀለበትሽን መረጥሽ?
አዎ፣ እዚህ ጋር ቆንጆ ቀለበት አይቼ ነበር። ይሄኛው ያምራል አይደል ማሪ?
አዎ ቆንጆ ነው። ቀለል ያለ ምርጫ ነው።
ቶሎ በፍጥነት በልክሽ እንዲሰራ አዛለሁ። እሺ፣ በአንድ ሳምንት ውስጥ ይደርሳል።
እሺ፣ አመሰግናለሁ።
ከይቅርታ ጋር ቀለበቷን ልውሰዳት?
እሺ፣ እሰጥሃለሁ።
አዎ ትሰጥሃለች። ምን ነው ማለት?
ምንም፣ ለመጨረሻ ጊዜ ቀለበቴን እያየሁት ነው።
እኮ እያየችው ነው። ትሰጥሃለች። አዎ።
አዎ፣ ቴዎ ቴዎ።
ኧረ እየበረደኝ ነው። አንሄድም?
እንዴ ክለባችን አሸንፎ የምን ብርድ ነው?
በረዶ እየዘነበ እኮ ነው ኳሱን ያየ ነው። በዛ ላይ ጨዋታው ሳያልቅ ነው የተቋረጠው።
ግን ማሬ ባያልቅም እየመራን ነው የተቋረጠው። እባክሽን ለመደሰት ሞክሪ፣ እባክሽ እባክሽ። እንዴ ደግሞ ዝናብ ያሳድጋል ሲባል አልሰማሽም?
ኧረ እኔ ልሞት ነው። ቆይ ለምንድን ነው የምንቆየው?
የምንቆየውማ
ወይኔ ጉዴ ዘርሽ!
ይሄንን ልሰጥሽ ሁኔታዎች እስኪመቻቹ ድረስ እየጠበቅኩ ነበር። ለነገሩ ሜዳ ውስጥ ነበር ልሰጥሽ የነበረው፣ ግን ያው በረዶ ዘንቦ ተቋረጠ። የኔ ማር ታገቢኛለሽ?
አዎ አገባሃለሁ።
እና እሺ አልሽኝ። ይሄ ማለት እኮ የዓለም እድለኛ ወንድ እሆናለሁ።
በጣም ደስ ብሎኛል የኔ ማር።
አውቃለሁ ማሬ። እባክሽ ጣትሽን ስጪኝ፣ ብርዱ ሊገለኝ ነው።
እሺ ቶሎ በል።
ወይኔ ወደቀ ቀለበቱ።
ቀለበቴን ፈልገህ አግኛት።
አገኘሁት፣ አገኘሁት። ቀለበቱ ወደቀ።
ቀለበቴን ፈልገህ አግኛት።
እሺ አገኘሁት። እሺ።
በጣም ወድጄዋለሁ። ዘርሽ ግን አንድ ተጨማሪ ነገር ማድረግ እንዳለብህ ታውቃለህ አይደል?
አዎ አዎ። ምን?
አባቢ ጋር ሽማግሌ መላክ አለብህ።
አንቺ ደግሞ አባትሽ እንደማይወዱኝ ታውቂ የለ እንዴ? እሺ በቃ አሁን እንሂድ ማሬ፣ ብርዱ እንዳይደፋኝ እንሂድ።
አይ አንሂድ፣ ትንሽ እንቆይ። ቀለበቱ ሙቀት አለው።
ይቅርታ፣ ደህና ነሽ አይደል?
ደህና ነኝ። ይቅርታ። ይኸው።
የዛሬ ሳምንት እንገናኝ።
እሺ እሺ፣ እናመሰግናለን።
ኢቢሲ፣ ኤምቢሲ 2 3 2።
ዘርሽ እስካሁን ቲቪ ላይ ነህ?
አዲሱ ቻናሎችን እያሰስኩ ነው።
እራት ደርሷል። እሺ ሳሎን መምጣት ትችላለህ?
አዎ እችላለሁ። ከዚህ በላይ እዚህ ከቆየሁ የልብ በሽተኛ ነው የምሆነው።
ልጆች እዚህ ደረጃ ላይ እንደርሳለን ብዬ አስቤ አላውቅም ነበር።
አዎ ባሻ፣ እኛም ከእኛ ጋር መኖርህ ግርም እያለኝ ነው። እኔ እኮ ሽማግሌ የላኩት ልጃችሁን ለመውሰድ እንጂ ሙሉ ቤተሰቡን እንደምወስድ አላውቅም ነበር።
ሀይሚ ሸክም እንደሆነችባቸው አውቃለሁ። አስፈላጊውን ከሆነ ነገውኑ ዶሮ ሳይጮህ ቤት ልከራይላት እችላለሁ። የእናንተ ልጆች ሁኔታ ግን በጣም አሳስቦኛል። ቀለበታችሁን ሽጣችሁ የምታበሉኝ ምግብ ከጉሮሮ ያልወርድ ብሎኛል።
አባቢ ቀለበቱን እኮ የሸጥነው ቸግሮን አይደለም፣ ጥሩ ዋጋ ስላገኘንበት ነው።
ለዛ ነው ታዲያ እጅሽ ባዶ ሆኖ የሚታይ።
የወደድኩት ቀለበት ሳይዙ እንዲስተካከል አዘናል። እስኪደርስ ሳምንት ይፈጃል።
ለጤነኛ ሴቶች ተለክቶ የሚሰራው ቀለበትም አይሆንሽም ማለት ነው። እኔ ልክሳልሽ፣ እኔ ልክሳልሽ የኔ ልጅ፣ እኔ አባትሽ በሕይወት እያለሁማ አንቺ እንደዚህ አትጎሳቆይም።
ቀለበት እኮ ቁስ ነው፣ ዋናው ፍቅራችን ነው።
የድሃ ነገር ድህነቱ ነው አይደል እንዲህ የባጥ የቆጡን የሚያስለፈልፍ።
ማንም የደኸየ የለም፣ ደህና ነን።
ልክ ብለሃል ዘሪሁን። ለማንኛውም ለክፉ ቀን ብዬ ክፍለ ሀገር የገዛሁት 1 ሄክታር የእርሻ መሬት አለች። እሷን እንደሚሆን አድርጋችሁ የዕለት ጉርሳችሁን አሟሉ።
አባቢ እኔ ለራሴ አንሼ የአባቴን መሬት እስከ መሸጥ ደረጃ የምደርስ ይመስላል?
እኔ መቼ ሽጡ የሚል ቃል ወጣኝ። እንደ ሀገሬው ሰው አርሳችሁ አትበሉ። ዘሪሁን መቼም ወንድ ልጅ ማረስ አይከብድህም አይደል?
እንዴ እኔ እኮ ዶክተር ነኝ። እንዴት ነው ገጠር ገብቼ ማርሰው?
የልጄን ቀለበት ለመሸጥ አደገኛ ደላላ ትሆናለህ። ጉሮሮዋን ለመምላት ግን ገበሬ አልሆንም ትለኛለህ። በጣም ነው የማዝነው። ከአንተ ጋር አንድ ገበታ ላይ መቅረብ በጣም ያሳፍረኛል። አንድ ምግብ ከአንተ ጋር መብላት በጣም ይከብደኛል። ይቅርታ አድርጉልኝና።
ቆይ አባቢ እባክህ ተበሳጭተህ አትሂድ።
ፓራሲታሞልና አንቲባዮቲክስ ማዘዝ ስራ ሆኖ የሀገር ጉሮሮ የሚሞላውን የገበሬውን ስራ ናከዋል። እኔ እናንተ ተዛለቅናታ ተዛለቅናታ።
ቆይ ለምንድን ነው አባትሽ እንደዚህ ችጋራም አድርጎ የሚያስበን? እሱ እኮ ነው እኛ ቤት ተጠግቶ የሚኖረው።
እኔ እንጃ። ለካ ቀለበት ማድረግ ብቻ ሳይሆን መሸጥም ብዙ ጣጣ አለው።
እኔ አባትሽ እንደ ድሃ እንዲያየኝ አልፈልግም። ነው ወይስ ለእሱም ቀለበት አድርጌ ማሳየት አለብኝ?
ለምን እንደሆነ አላውቅም፣ ቀለበቱን መሸጣችን ጥፋት መስሎ የተሰማኝ ነው።
ለምን የኔ ቆንጆ? የመኪና ዕዳችንን ከፍለናል። የዓመት የእግር ኳስ ተከፍሏል። ለአንቺም ደግሞ የምትፈልጊው አይነት ቀለበት ገዝተናል።
እሱ ለእኔ ምን ያደርግልኛል?
ነገውኑ አዳዲስ ልብሶች እገዛልሻለሁ እና ሙሉ የ makeup set እና ደግሞ Victoria Secret ፒጃማ።
አንድ የነበረንን የፍቅራችንን ማስታወሻ መሸጥ አልነበረብንም። ቀለበቱን ለመሸጥ በጣም ተንቀዥቅዠናል። ቆም ብለን ያሰብንበት አይመስለኝም።
የኔ ፍቅር እንደሱ አይደለም። አዲሱን ቀለበት ስላላደረግሽ ነው እንደዚህ የሚሰማሽ። ልክ ቀለበቱን ስታደርጊ ስሜትሽ ይቀየራል።
እኔ እንጃ እንደ መጀመሪያው የሚሆን አይመስለኝም።
እመኚኝ፣ ስሜትሽ ይቀየራል። ልክ የመጀመሪያውን ባጠለቅኩልሽ መንገድ ስለሚሆን በጣም ደስ ይልሻል። እና ደግሞ ሌላም ተጨማሪ ቀለበት እሰጥሻለሁ። እንደው እንደዚህ ደረቅ አየር ይኖራል ብዬ አላሰብኩም ነበር።
እሺ፣ በመጋቢት ምን አይነት አየር ነበር የጠበቀው?
ማሪ፣ ያኔ ቀለበት ሳደርግልሽ የነበረን ሁኔታ እኮ ለመድገም እየሞከርኩ ነው። ግን ደግሞ በቃ አየሩ ይሞቃል።
አሁን ዝናብ የለም፣ ስለዚህ ልንደግመው አንችልም።
ዛሬ ደግሞ ቆንጆ ሆነሻል።
አንተም።
እንዴ hello፣ እንዴ ቀስ በል እንጂ። ደህና ነሽ ማሪ?
ደህና ነኝ። አሁን የቀለበቱን ጣጣ ጨርስ በእናትህ።
ተይ እንጂ ማሪ፣ እንደዚህማ መሆን አይችልም። ልክ ያኔ እንደነበረሽ አይነት ጉጉት፣ ትዕግስት ነው ማየት የምፈልገው።
ዘርሽ፣ ቀለበት ልትሰጠኝ እንደሆነ እኮ አውቃለሁ።
በፍጹም አታውቂም። መንገድ ላይ ስንመጣ የሆነች ሌላ ሴት አግኝቼ እኮ ሀሳቤን ቀይሬ ሊሆን ይችላል።
እሺ ይቅርታ፣ ቀጥል።
እንግዲህ ማሬ፣ ይህንን ቀለበት ስሰጥሽ ከልቤ በተሞላ ፍቅር ነው።
መቼስ በልኬ እንደሰሩት ተስፋ አደርጋለሁ።
ማሬ፣ ያ መጀመሪያ ጊዜ ቀለበት ሳደርግልሽ አካባቢውን ያደበላለቀው ቃጭል ጩኸትሽ የት ሄደ?
እሺ ይቅርታ። ወይኔ አምላኬ ታድዬ!
ትንሽ ጮክ በያ። ወይኔ ጉዴ!
ወይኔ ጉዴ!
ማሬ፣ ግን ጉዴን ደግሞ ሞቅ አድርጊያት እስቲ። ወይኔ ጉዴ ብትይ።
ጉዴ! እንዲህ እንድል ነው የፈለግከው?
አዎ በቃ እንደዚህም ቢሆን ምን ይደረጋል እንግዲህ።
ቀለበቱን ጣልከው እኮ።
ይኸው። አዎ አውቃለሁ። ያኔም እንደዚሁ ጥየው ነበረ። ማሬ፣ አስደሳች ትዝታ ለመፍጠር እየሞከርኩ እኮ ነው። የሆነ exciting አድርጊው እንጂ አንቺም። ኦ አቧራ ነካው። ያኔም እኮ ነክቶት ነበር። በጣም የሚያስቅ አጋጣሚ ነው። ማሬ ሳቂ እንጂ እንደዚህ አይነት አጋጣሚ የማይገኝ አጋጣሚ እኮ ነው። ተስፋ ልቁረጥ አይደል? መቼም እንደ መጀመሪያው አይሆንም። አውቄው ነበር። እንኪ በቃ። ይገባኛል፣ ይገባኛል፣ ተረድቼሃለሁ። እሺ፣ አመሰግናለሁ። ሰላሙን። እሺ። ቀለበቱ ተሽጧል።
ምን አይነት መጥፎ ጨካኝና ጸያፊ ሰዎች እንደሆነን አየህ። ያንን የመሰለ የፍቅራችን ተምሳሌት የሆነ ነገር ሸጠን በመኪና ክፍያና በአልባስ ቀየር ነው።
እና ደግሞ ለወደፊት ለልጆቻችንም ተቀማጭ አድርገናል። በሱ እንጽናናለን።
ምን? አዎ የልጆቻችን ቁጠባ። አየህ አይደል? ልጆቻችንን እንኳን ረሷቸው። ይኸው ክፋት እየጨመረ ሲመጣ።
አረ ማሬ፣ እኛ በፍጹም ክፉዎች አይደለንም። ይኸውልሽ ሁሉም ጥንዶች በትዳራቸው ውስጥ አንድ ዘግናኝ ጥፋት የመስራት መብት አላቸው።
አረ
ልሙትልሽ። በእርግጥ የኔን የትልቅ ጥፋት መብት በመማገጥ ነበር ልጠቀመው ያሰብኩት፣ ግን ይሁን እዚህ ላይ ጠቀመዋለሁ።
በእናትህ ዝም በል እስቲ።
እሺ ማሪ፣ በቃ እንርሳው።
እኔም እኮ ልተወው እፈልጋለሁ፣ ግን አልቻልኩም። ይህን ቀለበት እጄ ላይ ባየው ቁጥር፣ ሰዎች ስለ አዲሱ ቀለበቴ በጠየቁኝ ቁጥር አስታውሰዋለሁ። አስበው እስቲ ይህን ቀለበት እንዴት እንደሰጠኝ እንኳን ለሰዎች የምናወራው ጥሩ ታሪክ የለም እኮ።
ለምን አይኖረንም? በዝናብ የጊዮርጊስን ጨዋታ ልናይ ሄደን አንድ ቀውስ ደጋፊ ጎል ሲገባ በእጁ በላስቲክ የያዘውን ቢራ ደፍቶብሽ በስብሰን እንደምንም በሰው መሃል እጆችሽን ይዤ ቀለበቱን ላጠልቅልሽ ስል ቀለበቱ ከእጄ ወድቆ በደጋፊዎቹ መሃል ቀለበቱን ላነሳ ስንፏቀቅ የጊዮርጊስ ደጋፊዎች በመውቀጫ ውስጥ እንደተገኘ ቡና ወቀጡኝ።
አንተ ይሄ ነገር ጮክ ብለህ ስታወራ ያስቃል መሰለኝ።
እና ታዲያ እንደዚህ አድርገሽ መናገር እኮ ነው የሚጠበቅብሽ።
ቆይ እንደውም ለሰዎች ስንናገር ለምን አንዳንድ ነገር ጨምረን አስቂኝ አናደርገው?
ለምሳሌ ቀለበቱን ላነሳ ስል ረገጡኝ ከምል ሌላ ነገር ብንልስ?
አዎ ለምሳሌ ቀለበቱ ወደቀብህና የሆነ ወጠብሻ ሰው እየረገጠው ከዛ ጆሮን ይዘህ እናፈጥከው።
አይ ማሪ፣ ስሜታዊማ እንሁን። በአቅማችን ልክ ብናደርገውስ? ለምሳሌ አንድ አጭር ቀጫጫ ሰውዬ ኪስ ውስጥ ገባ።
ከኪሱ ለማውጣት ስትሞክር ኪሱ ውስጥ እንዳለ እጅህን ያዘው እና ሌባ ሌባ ብለው ደበደቡ
እኮ።
አባቢ ዛሬ እዛ ስቴዲየም እንደተፈጠረ ገምት። ዘርሽ አዲሱን ቀለበት surprise ሊያደርገኝ ሲል ቀለበቱ ከእጁ ወድቆ አጭርና ቀጫጫ ሰውዬ ኪስ ውስጥ አይገባም መሰለህ።
ከዛ ቀለበቱን ለማውጣት ኪስ ውስጥ ስገባ እጄን ያዘኝና ሌባ ሌባ ብሎ መጮህ።
አባቢ አታምነኝም። ሙሉ ስቴዲየሙ ነው በእኛ ምክንያት የሳቀው። አስቂኝ ገጠመኝ አይደል?
እና ለባለቤትሽ መሬት መስጠት ሳያንስ ቀለበት እንድገዛልህ ልታደርጊ ነው?
ከንቶች።
ድሮም ለአባቢ መናገር አልነበረብንም። በቃ እኔም ለኮኪ ልደውልላት፣ አንተም ለጓደኞቹ ንገራቸው እና ታሪኩን እናስተካክለዋለን።